ጤና ይስጥልን የዛይ ኦርቶዶክስ ሚዲያ ተከታታዮች፣ በዛሬው መርሃ ግብራችን በአንድ ወቅት ትልቅ የክርስቲያን ማዕከል ስለነበረች፣ በጊዜያት ሂደት ከፍርስራሽ ታሪኳ ጋር የቀረችና በአዲስ ማንነት ስለተፈጠረች ስለ ሀገረ ቱርክ እናወሳለን። በዓለማችን የክርስትና ታሪክ ውስጥ ትላልቅ ስም ያላቸውና በመጽሐፍ ቅዱሳችን የተጠቀሱ በርካታ ሀገሮች አሉ። የዛሬዋ ባለታሪክ ሀገር ቱርክ በዛሬ ስሟና ማንነቷ በክርስቲያኖች ታሪክ ውስጥ ባትታወቅም በአንድ ወቅት የትላልቅ ቅዱሳን የትውልድ ስፍራ፣ የሐዋርያት፣ የሐዋርያነ አበውና የሊቃውንት የሐዋርያዊ ተልዕኳቸው ዋነኛ ማዕከል በነበሩና ዛሬ በእርሷ ግዛት ውስጥ በሚገኙ ስፍራዎች ስሟ ይነሳል። የነ ቅዱስ ጴጥሮስ፣ ቅዱስ ዮሐንስና የነ ቅዱስ ጳውሎስ የትምህርታቸው በረከት የደረሳት የኒቅያ፣ የኤፌሶንና የቁስጥንጥንያ ትልልቅ ሃይማኖታዊ ጉባኤያት ተከናውነውባታል። ከጌታችን ከኢየሱስ ክርስቶስ ስቅለት በኋላ ብዙዎች የጥንት ክርስቲያኖች ከኢየሩሳሌም ስደት አመልጠው ወደ ትንሿ እስያ በመምጣት እንደ ኤፌሶን፣ ኢያራጶሊስ እና ቀጰዶቅያ በመሳሰሉ የተለያዩ ከተሞች ሰፍረዋል። ቅዱስ ጳውሎስ ዛሬ የቱርክ አካል በሆኑት በጴርጌ፣ በቆንያ፣ በደርቤ፣ በልስጥራ፣ በጵስድያና አንጾኪያ እንዲሁም በኤፌሶን አስተምሯል። በዚያም ለኤፌሶን ሰዎች መልእክቱን ጽፏል። ቅዱስ ዮሐንስ ከቅድስት ድንግል ማርያም ጋር በኤፌሶን ለተወሰነ ጊዜ ቆይቷል። በኋላም ከተሰደደበት ከፍጥሞ ደሴት ከተመለሰ በኋላ በኤፌሶን አርፏል። ቅዱስ ጴጥሮስ በአንጾኪያ በዋሻ ውስጥ የተፈለፈለውን የመጀመሪያውን ቤተ ክርስቲያን የሰራባት፣ ቅዱስ ፊልጶስ በሂራፖሊስ ቆይቶ በመጨረሻም ከቤተሰቦቹ ጋር በሮማውያን የተገደለባት፣ የቅዱስ ፖሊካርፐስ፣ የነ ቅዱስ ጊዮርጊስና የቅዱስ ዮሐንስ አፈወርቅ የትውልድ ቦታ ናት የዛሬዋ ቱርክ። የራሳቸውን ምስልና የተለያዩ አማልክትን የሚያስመልኩ በምዕራብ ሮማ ያሉ ሮማውያን ቄሳሮች በክርስቲያኖች ከፍተኛ እልቂት ሲያደርሱ፣ የምስራቋ ሮማ ግን በንጉሥ ቆስጠንጢኖስ አማካይነት ለክርስቲያኖች እረፍትና ሰላም ሆናለች። እንደ አውሮፓውያን አቆጣጠር በ324 የጥንቷ የባይዛንቲየም ከተማ አዲስ ሮም ተባለችና አዲሱን የሮማ ግዛት ዋና ከተማ ንጉሠ ነገሥት ቆስጠንጢኖስ አወጀ። ግንቦት 11 ቀን 330 ወደ ቁስጥንጥንያ ተለወጠና ለቆስጠንጢኖስ ተሰጠ። የዛሬዋ የቱርክ ዋና ከተማ ኢስታንቡል የቀድሞዋ ቁስጥንጥንያ የኦርቶዶክስ ክርስቲያን ስልጣኔ መገኛ ናት። ከአምስተኛው ክፍለ ዘመን አጋማሽ ጀምሮ እስከ 13ኛው ክፍለ ዘመን መጀመሪያ ድረስ ቁስጥንጥንያ በአውሮፓ ትልቋና ሀብታም ከተማ ነበረች። ከተማዋ የምስራቅ ኦርቶዶክስ ቤተክርስቲያን ካቴድራል ሃጊያ ሶፊያን በመሳሰሉ የሥነ ሕንፃ ድንቅ ሥራዎች ትታወቃለች። ይህች የክርስቲያኖች ማዕከል የነበረችው ስፍራ ከተለያዩ ስፍራዎች በሚነሱ ወረራዎች ብዙ መከራዎችንና ፈተናዎችን አሳልፋለች። በቱርክ ውስጥ ያለው ክርስትና በአንደኛው ክፍለ ዘመን ከክርስቶስ ልደት በኋላ በትንሿ እስያ ከመጀመሪያዎቹ የክርስትና አመጣጥ ጀምሮ ረጅም ታሪክ አለው። በቱርክ ያሉ ክርስቲያኖች ቁጥር ከተወሰኑ ዓመታት በፊት የነበረውና አሁን ያለው ልዩነቱ የሚናቅ አይደለም። በመቶኛ ሲሰላ በ1914 ከ20 እስከ 25% የሚሆነው የሕዝብ ክርስቲያን ቁጥር በዘመናችን ከ3 እስከ 5.5% በመሆን ቀንሷል። በ1927 ከ0.3 እስከ 0.4 ወይንም በግምት ከ200 ሺህ እስከ 320 ሺህ ምዕመናን እንደነበሩ ይታሰባል። በቱርክ ያሉ ክርስቲያኖች ቁጥር የወደቀው በዋናነት በኋለኛው የኦቶማን ዘር ማጥፋት፣ በአርሜኒያ፣ በግሪክ የዘር ማጥፋትና በአሦራውያን እልቂት፣ በግሪክና በቱርክ መካከል በነበረው የሕዝብ ልውውጥና በስደት ምክንያት ነው። የኦቶማን ሱልጣን መሐመድ ሁለተኛ ወታደሮቹና አጃቢዎቻቸው በሮማ ንጉሠ ነገሥት ቆስጠንጢኖስ ከተመሠረተበት ጊዜ ጀምሮ የሮማ ግዛት ዋና ከተማ በሆነችው በቁስጥንጥንያ የክርስቲያኖች ከተማ ለ3 ቀናት ገደብ አልባ ዘረፋ ፈቅዶ ከተማዋን እንዳልነበረች አድርጓል። 3ቱ ቀናት ካለፉ በኋላ የቀረውን ለራሱ አድርጓል። ሆኖም የተዘረፈውንና በባርነት የተያዘችውን ከተማ ሲጎበኝ ከፍተኛ ሐዘን ስለተሰማው ዘረፋው እንዲቆም አውጇል። በወቅቱ የሃጊያ ሶፊያ ካቴድራል ከዝርፊያ ነፃ አልወጣችም። የኦቶማን ቱርኮች ከተማዋ ታላላቅና ውድ ሀብቶች እንዳሏት ስለሚያምኑ የትኩረት ማዕከላቸው አድርገዋት ነበር። የቁስጥንጥንያ ግንብ ብዙ ወረራዎችን መከላከል የቻለ ቢሆንም ብዙም ሳይቆይ ከተማይቱ ፈራርሳ የኦቶማን ወታደሮች በድል ገቡባት። ዘራፊዎቹ ወደ ታላቋ ካቴድራል ሃጊያ ሶፊያ በማቅናት በሮቿን ደበደቡ። ቁስጥንጥንያ በተከበበችበት ጊዜ ወረራውን መከላከል የማይችሉ ክርስቲያኖች፣ ሴቶች፣ ሕፃናት፣ አዛውንት፣ የታመሙና የቆሰሉ ክርስቲያኖች በሃጊያ ሶፊያ በቅዳሴና በሰዓታት ጸሎት ይተጉ ነበር። በዚያን ወቅት ቤተ ክርስቲያኒቱ አቅመ ደካማ ለሆኑ ለብዙዎቹ ምዕመናን መሸሸጊያ እንዲሆን ቦታ አመቻችታ ነበር። ሆኖም በቤተ ክርስቲያን ውስጥ ያሉ ምዕመናን በኦቶማኖች ተከበው ወጥመድ ውስጥ በመግባታቸው ምክንያት ከጊዜ በኋላ በኦቶማን ወራሪዎች የጦር ምርኮኞች ሆኑ። በቤተ ክርስቲያኒቱ ውስጥ መጠለል የፈለጉ ረዳት የሌላቸው ነዋሪዎች በባርነት ተያዙ። የዛሬዋ ቱርክ በዓለም አቀፍ መድረክ ስትታይ ጌጧ ሆና የምትታየው ሃጊያ ሶፊያ የኦርቶዶክስ ካቴድራል በወቅቱ ስትዘረፍ ሕንፃው እንዲበላሽ ተደርጓል። በወቅቱ የኦቶማን ወራሪዎች አብዛኞቹን አረጋውያን፣ አቅመ ደካሞች፣ ቁስለኞችና ታማሚዎችን ሲገድሉ የተቀሩት በተለይ በአስራዎቹ ዕድሜ ውስጥ የሚገኙ ወጣት ወንዶችና ልጆች በካቴና አስረው ለባርነት ሸጧቸዋል። የቁስጥንጥንያ ሴቶችም በኦቶማን ኃይሎች አስገድዶ መደፈርና ወሲባዊ ጥቃት ደርሶባቸዋል። የታሪክ ምሁሩ ባርባሮ እንዳሉት ቱርኮች ቀኑን ሙሉ በከተማ ውስጥ በክርስቲያኖች ላይ ታላቅ ጭፍጨፋ አደረጉ። ሌላኛው የታሪክ ምሁር ፊሊፕ ማንሴል እንደተናገሩት በከተማዋ በሚኖሩ ሲቪል ነዋሪዎች ላይ ሰፊ ስደት ተካሂዶ በሺዎች የሚቆጠሩ ግድያዎችና መደፈር እንዲሁም 30 ሺህ ንጹሐን ዜጎች ለባርነት ተዳርገዋል። ጆርጅ ፍራንተስ የተባሉ የታሪክ ጸሐፊ ደግሞ በሃጊያ ሶፊያ ቤተ ክርስቲያን ውስጥ ሁለቱም ጾታዎች መደፈራቸውን ተናግረዋል። በኦቶማን ወራሪዎች ሕዝቧና ታሪኳ ተቀይሮ በአዲስ ማንነት በተፈጠረችው ቱርክ በዘመን ሂደት አዳዲስ የግብር ስርዓት ተተግብሯል። 50% የሚሆነውን ገቢ ሙስሊም ካልሆኑ ሰዎች ሲቀረጥ፣ በተቃራኒው ከሙስሊም አማኞች ትንሽ ይወሰድ ነበር። በውጤቱም ብዙ ቁጥር ያላቸው ገበሬዎች እምነታቸውን ወደ እስልምና እንዲቀይሩ አድርጓል። በቀጣይ ክፍል 2 መርሃ ግብራችን ክርስቲያኖች ሌሎች ልንማርበት በሚገባ የሀገረ ቱርክ ታሪክና ስለ ታላቋ የሃጊያ ሶፊያ ካቴድራል አሁናዊ ሁኔታ እንመለሳለን። ይጠብቁን። ቻናላችንን subscribe፣ like፣ share በማድረግ ለሌሎችም ያስተዋውቁ። ሰላም።